السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ እንደተለመደው subscribe እያደረጋችሁ ቤተሰብ ሆኑ፣ እንዲሁም ነባሮቹ share፣ like እያደረጋችሁ ስለምታበረታቱኝ አመሰግናለሁ። Subscribe እያደረጋችሁን ቤተሰብ የሆናችሁ ከልብ ነው የማመሰግነው። ዛሬም እውነት ክፍል 14 ደርሰናል። የእውነት ድራማ ምርጥና አስተማሪ ቁም ነገር አዝናኝ ነገር ነው። አብራችሁኝ ሆኑ። ቪዲዮውን በ like ጀምሩት። እንግዲህ እውነት እናቷን አለችበት ቦታ ድረስ ፈልጋ እናቷን ይቅርታ ለመጠየቅ ሄዳ ነበረ። በተደጋጋሚ ሄዳ አልተሳካላትም ነበረ። በሶስተኛው ሄዳ ተሳክቶላት ባታናግራትም ግን ለተወሰነ ጊዜ አውርተው ተለያይተው ነበረ። ዶክተር እጅግ በጣም መልካም እና አስተዋይ ሰው ነው። እሱ በቤቱ አምጥቶ አስታርቋቸው ይቅራባ ብሏቸው እውነት እናቷን ሸኝታት አውርተው በስነ ስርዓት ተለያዩ ማለት ነው። እናም አወራሻት፣ ይህን አሸኘሻት፣ ደህና አወራችሽ እያለ ዶክተር ሲጠይቃት አዎ በጣም አመሰግናለሁ ዶክተር፣ ያንተ ውለታ በጣም በዝቶብኛል፣ እንዴት አድርጌ እንደምከፍለው አላውቅም በማለት ደስታዋን ገለጸችለት። እውነትና ሚኪም ተያይዘው ወደ ቤታቸው ከሄዱ በኋላ ሚኪ ዘው ብሎ የተኛ መስሎ ግን በሀሳብ ልውጥ ጭልጥ ብሎ ሄዶ ነበረ። እውነት ልብስ እያጣጠፈች አንተ ሚኪ ሚኪ እያለች ብትጠራውም እሱ ግን አልሰማትም ነበር። በሀሳብ ተውጦ ሄዷል። በመጨረሻ ሚኪ ብላ ስትጮህበት ባቶ ተነሳ። እንዴ ምን ሆነህ ነው? ወየት ሄደህ ነው? ምን እያሰብክ ነው? ምንድን ነው የሚያጨናንቅህ? በማለት ስትጠይቀው አረ ምንም አይደለም የኔ ውድ፣ ምንም አላስጨነቀኝም፣ ያው እንደዚሁ ዝም ብዬ እያሰብኩ ነው ቢላትም እሷ ግን የሰጣት መልስ አልተዋጠላትም ነበረ። ምንድን ነው ያተኔ የሆነ ነገር መደበቅ ጀመርክ እንዴ? የሆንከውማ ነገር አለ፣ ፊትህ ያስታውቃል እኮ በማለት አፋጣ ስትይዘው አይ የመኪናው ነገር እኮ ሳልጨርስ ቀርቼ እሱ ሲጠይቀኝ ዋሸሁት፣ ለዛ ነው የተጨናነቅኩት ሲላት እና ታዲያ አልጨረስኩም አትለውም እንዴ ለምን ትጨናነቃለህ አለችው። አይ ደንበኛ ስለሆነ እሱን ማስከፋት አልፈለግኩም። ደግሞም ግርማ ይሄንን ማወቅ የለበትም በጭራሽ፣ የቻልኩትን ያክል ቶሎ አፋጥኝ መስጠት ስላለብኝ ነው በማለት ነገሩን አለባበሰባት። ሚኪ የተጨነቀበት ምክንያት ዋናነት እናቱ ጠፍታለች፣ በሁለተኛ ደረጃ የእውነት እናት ታማለች። ህመሟን ደብቃ ደህና ለመምሰል ከሰው ጋር ብትቀላቀልም ግን መታመሟን ዶክተር ስለነገረው በጣም አሳስቦታል ሚኪን። በጣም ደስ የሚለው ነገር እውነት ከእናቷ ጋር በጣም ተስማምታ እንደ ድሮዋ ፍቅሯ ተመልሶላታል። እናቷ በምትሸጥበት ቦታ ሄዳ ከጎኗ ቁጭ ብላ የዘረጋችውን አትክልት እያስተካከለችላት እናቴ አንቺ እኮ አሞሻል፣ እቤት ሂጂ፣ ለምንድን ነው እዚህ የተቀመጥሽው? እያለ እናቷን ስትላት እናቷ ከዛ ሳለቻት እኔ ከዛማ እኔ እሸጠዋለሁ አንቺ ለምን ፀሐይ ይመታሻል ብላ ስትነግራት አብለቅስ አንቺ ቤት ሂጂ ብላ ሳቀችባት። እንዴት ነፍሰ ጡር ፀሐይ እየመታው እኔ ወደ ቤት እሄዳለሁ አለቻት። እናቴ እንደዚህ አትበይኝ፣ እንደ ድሮ ዘዥኝ፣ እንደ ድሮ የሆነ ነገር ስልሽ እሺ በይኝ፣ አታረቂኝ እናቴ ብላ እናቷን ስነግራት እንዴ ይሄ ደግሞ ምን ማለት ነው? አሁን እኮ ባለትዳር ነሽ። ታዲያ ትዳርሽን ትተሽ ከኔ ጋር ትኖሪያለሽ? ትዳርሽን ትተሽ የኔን ስራ ትሰሪያለሽ እንዴ? በማለት ስትነግራት እናትየዋም ልጅቷም አይ እንደዛ ማለት አይደለም ግን ላግዝሽ ስፈልግ ፍቀጅልኝ አለቻት። እማዬ ግን በጣም አሞሻል እንዴ? ደብቀሽኝ ነው እንጂ አሞሻል አይደል? እስቲ ንገሪኝ እውነቱን አታስጨንቂኝ በማለት ብትጠይቃትም እናትየዋ አይ ልጄ እኔ አላመመኝም ደህና ነኝ፣ ብዙ አታስቢ፣ እኔ ደህና ነኝ፣ አንቺ ፀሐይ እንዳይመታሽ ብዬ ነው እንጂ አለቻት። እውነትም እንዴ ማንም ብላ የእናቷን እጅ በግድም ቢሆን አምጥታ ትከሻዋ ላይ ካደረገች በኋላ ጉልበቷ ላይ ጋደም ብላ እናቴ እንደ ድሮዋ ፀጉሬን ነካ ነካ እያረሽ የሆነ ነገር አውሪኝ እስኪ አትቆጭኝ እስኪ በቃ አሁን ታርቀናል፣ ፊትሽን ስጭኝ አትንሽኝ እያለች እናቷን ተማጸነቻት። እናትየዋም እንግዲህ ራሷን እየነካካች ምንም ባታወራም የሆዷን በሆዷ ይዛ ጸጉሯን እየደባበሰች አይዞሽ ልጄ፣ ሁሉም ጊዜ ያልፋል፣ ሁሉም ይለወጣል፣ ድሮም እንደዚሁ ነኝ፣ ያመመኝ መስሎሽ ነው እንጂ እኔ አልታመምኩም እያለች አጽናናቻት። ዶክተርም ወደ ሌላ ዶክተር ደውሎ እኔ የምልህ ዶክተር፣ አንድ ሴት ነበረች እኛ ጋር የምትታከምና እኛ ጋር ልትታከም አትችልም፣ ትንሽ ከፍ ያለ በሽታ ነው የገጠማት፣ እስኪ ልክልሃለሁ እይና እባክህን አሳውቀኝ በማለት ለሌላ ዶክተር ተናገረ። ይህ ማለት የእውነት እናት አሳሳቢ ሁኔታ ላይ ነው ያለችው ማለት ነው። የጤናዋ ጉዳይ ሁሉንም አሳስቧቸዋል። ይህ ሁላ ሲከሰት ግን ለእውነት የነገሯት ነገር የለም።
እውነትና ሚኪ ከቤታቸው ቁጭ ብለው እየተጫወቱ ሳለ ስልክ ወደ ሚኪ ተደወለ። ሚኪም አንስቶ ሃሎ ማን ልበል ብሎ ሲያወራ እኔ ግርማ እባላለሁኝ ሲለው ለካ አሰሪው ነበረ። አሎም ምን ፈልገህ ነው? ምን ልታዘዝ በዚህ ማታ የደወልከው? በሰላም ነው ብሎ ሲጠይቀው አይ አባትህ በማለት የአባቱን ነገር አወራው። የኔ አባት ሲለው አዎ ያንተ አባት በማለት አወራው። ከጨረሱ በኋላ ምን ነው ሚኪዬ ችግር አለ እንዲህ በማለት እውነት ስትጠይቀው አዎ እንግዲህ ያው የአባቴ ጉዳይ ታውቂው የለም እሱ እንግዲህ ከአለቃዬም ጋር ወይ ስራ ሊያባርርልኝ ሊሆን ይችላል፣ ጫን ያለ ነገር ነው እያወራኝ ያለው በማለት ነገራት። ለምንድን ነው ግን ሚኪዬ ለምን ከአባት ጋር አትስማማም? ለምን አትስማማም? በማለት ስትጠይቀው እሱ ትንሽ ከበድ ያለ ነገር ነው፣ በቶሎ የምንስማማ አይመስለኝም አላት። እና አሁን ከስራ እንድትባረር ሊያደርግህ ነው ማለት ነው በማለት ጠይቀው አይ እውነት እያታስቢ አሁን እኮ የትም ቦታ ሄጄ መስራት እችላለሁ፣ ሙያ ችያለሁ፣ መስራት እችላለሁ፣ ምንም እንዳታስቢ በማለት እሷን ማጽናናት። ሚኪም የአባቱ ነገር እንቅልፍ ነስቶት አድሮ ነበርና በጧት ተነስቶ ወደ ዶክተር ጋር ሄደኝ። መቼም ዶክተር ጋር ምንም አይነት መፍትሄ ስለማይጠፋ እስኪ በጧት ሄጄ ላማክረው ብሎ በጧት ተነስቶ ዶክተር ጋር ሲሄድ ዶክተር ተኝቶ ነበረ። እንዴ ሚኪ ምን ነው በጧቱ እግር ጣለህ? በሰላም ነው? ደህና ነህ? እውነት ደህና ናት በማለት ሲጠይቀው እኛ ደህና ነን፣ ብቻ የአባቴ ነገር በጣም አሳስቦኛል በማለት ሲነግረው ማለት አባት ደግሞ ምን ሆነ ብሎ ሲጠይቀው አይ እሱ አሰሪዬን ሳያሳምነው አይቀርም፣ ስለዚህ መነጋገር ያለብን ነገር አለ፣ ከአባት ጋር ታረቅ ብሎ ኮስተር ብሎ ነው የጮኸብኝ ማታ አለ። ሚኪም እንዴ ግርምሽ ምን ነካው? የዚህን ያክል ብዙ ነገር ነግሬው ያንተን ውጣ ውረድ ብዙ ነገር አውርቼው ሳበቃ እንዴት እንደዚህ ሊል ይችላል አለ። ሚኪም ምን ይታወቃል ሰው አይደለ እኛ ሰዎች ደግሞ በትንሽ ነገር እንታለላለን፣ ምናልባት ገንዘብ አታሎት ሊሆን ይችላል በማለት መለሰለት። ሚኪ እንግዲህ ላልተወለደው ልጃቸው ልብስ ገዝቶ ሚስቱን surprise አደረጋት ማለት ነው። አቤት ደስ ሲል! ልብስ ገዝቶ surprise አደረጋት። እሷን በደስታ አለቀሰች። እውነትም ከደስታዋ ብዛት ልብሱን ይዛ ወደ እናቷ ጋ ሄዳ እናቴ ዛሬ የሆነ ነገር ላሳይህ በጣም ደስ ብሎኛል በማለት ነገረቻት። ምንድን ነው የምታሳየኝ ብላ እናቲቱም በእርግጥ ብዙ ደስተኛ አይደለችም። ልብሱን አንስታ አውጥታ አየሹ እናቴ፣ ይሄ እኮ ለእኔ ልጅ ልብስ ነው የተገዛው አየሹ በማለት አሳየቻት። እናቲቱ ግን ባየችው ነገር ምንም የተደሰተች አትመስልም ነበረ። እናቴ እኔ እኮ ደስ ይልሻል ብዬ ነበር፣ አንቺ ግን ደስ አላለሽም እንዴ? ምን ነው በማለት ልጅቷ ስትጠይቃት እናትየዋም ልጄ አሁን እኮ ገና ነሽ፣ አሁን ልብስ የሚገዛበት ሰዓት አልነበረም፣ ለምንድን ነው ልብስ የገዛችሁት? አለች። እናቲቱም እናቴ እንደዚያ አትበይ፣ እኔ ግን ልብሱን ይዞልኝ ሲመጣ ልብሱን ሳየው ልጄን ያየሁት ያክል ነው የተሰማኝ በማለት ስትነግራት እናቲቱም እኔ ተይ ብዬሻለሁ በቃ ተይ አለቻት። የእውነት እናት በገበያው ላይ ቁጭ ብላ ዶክተር መጥቶ ዶክተሩ ማዘር ለምንድን ነው ትናንትና ቀጠሮ ነበረውት ለምን አልሄዱም ብሎ ሲጠይቃት የኔ ልጅ ገበያ ስለነበረኝ ገበያ መሄድ ስለነበረብኝ ተውኩት፣ ከዛም ስመለስ በጣም ደክሞ ስለነበረ ረፈደብኝና ተውኩት በማለት መለሰችለት። ዶክተሩም እንዴት ማዘር እንዴት እንዴት ታደርጋለሁ ከጤና በላይ ሌላ ምን አለ በማለት ተቆጣት። እሺ የኔ ልጅ አትጨነቅ፣ በቃ ከአሁን በኋላ ክትትሌን በደንብ እከታተላለሁ፣ አብረኸኝ ስለሆንክና ስለምትደግፈኝ ከልብ አመሰግናለሁ በማለት ሸኘችው። ዶክተሩም ወደ ሚኪ ደውሎ እኔ ምልህ ሚኪ ሄደህ የእውነትን እናት ጠየካት እንዴ እንዴት ናት ብሎ ሲጠይቀው አዎ ጠይቂያት ነበረ ሰላም ናት አለው። ግን እኮ መድኃኒቷን ክትትሏን አልወሰደችም አቋርጣለች፣ እና ደግሞ በሽታው እየተባባሰ ነው የሚሄደው። ስለዚህ አሁን ለእውነት መናገር አለብን፣ ደብቀን የሆነ ነገር ቢፈጠር በኋላ ጥፋተኛ ታደርገናለች አለ ዶክተሩም። ሚኪም እሺ እንነግራታለን፣ ግን ትንሽ ብንቆይ ደስ ይለኝ ነበረ፣ ካልክም ደግሞ እንንገራት አለው። አይ መነገር አለባት ተባባሉ። እንግዲህ የእናቷን ህመም አልተነገረችም። እውነት የተነገረች ለት የሰማች ለት ምን ይሰማት ይሆን? ምን ትል ይሆን? እናቲቱን የያዛት በሽታ እንደዚህ ቀስ በቀስ የሚያዳክም ቀስ በቀስ የሚያሰላስል ስለሆነ ምን ይሰማት ይሆን? ልጅቷ አሁን ላይ ጤነኛ ናት፣ ጤና ናት እያለች ነው እናቷን የምታስበው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ያስኩላችሁ ይህን ይመስል ነበር። በቀጣይ ለእውነት እናቷ በሽተኛ ወይም ታማሚ መሆኗን ስትናገር ምን ይሰማት ይሆን? አብረን የምናየው ይሆናል። ለቻናል አዲስ የሆናችሁ subscribe አድርጉ። አብራችሁ ስለሆናችሁ አመሰግናለሁ። Bye bye።